إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا رسول الله. أما بعد، إن شاء الله ዛሬ በአላህ ስብሓነሁ ወተዓላ ፍቃድ የምንማማረው ከእስልምና ሃይማኖትና ከክርስትና ሃይማኖት በሁለቱ መካከል ለሴቶች ተገቢውን ስፍራ የሰጠው የትኛው ነው? ወይንም ጠቅለል አድርገን ሴቶች ከሁለቱ በማንኛው ተበደሉ የሚለውን እናያለን። በአላህ ስብሓነሁ ወተዓላ ፍቃድ ሴቶች እናት ናቸው፣ ልጅ ናቸው፣ ሚስት ናቸው፣ እንደዚሁም የማህበረሰቡ ግማሽ አካል ናቸው። ስለነዚህ ሴቶች የተለያዩ እምነቶች፣ የተለያዩ የፖለቲካ እሳቤዎች፣ እንደዚሁም ታሪክ ውስጥ ያለፉ በርካታ የፍልስፍና አይነቶችና ሂደቶች የተለያየ ግምትና ስፍራን ሰጥተዋቸዋል። ወደ ሁለቱ ሃይማኖት ከመግባቴ በፊት ግን ሴቶች እንደ ሴትነታቸው በታሪክ ውስጥ ምን አይነት ቦታን አሳልፈዋል፣ ምን አይነት እሳቤ ለሴቶችስ ነበረ የሚለውን አብረን ለማየት እንሞክራለን። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ነቢይ አድርጎ እሳቸውን ወደዚህ ምድር ከመላኩ በፊት ሴቶች በግሪክም በሉ በህንድም በሉ በተለያየ በክርስቲያኑ ዓለምም በአረብ በጃሂልያም በጣም የተዋረደ ስፍራ ነበራቸው። በምዕራቡ ዓለም ዛሬ መብት ስለ ሴቶች መብት ወይንም መብት እንዲኖራቸው ከፍተኛ መፈክር ያለበትን ቦታ ራሱ ስናይ አብዛኛውን መብቶችን ያገኙት ትናንት በ19ኛው ክፍለ ዘመን ላይ ነው። ረሱል ሰለላሁ ዐለይሂ ወሰለም ከ1400 ዓመታት በፊት ስለ ሴቶች መብት፣ ስለ ሴቶች እኩልነት፣ ስለ ሴቶች ስፍራ በሰፊው አስተምረውናል። ነቢዩ ሰለላሁ ዐለይሂ ወሰለም ሲላኩ እሳቸው የተላኩበት ማህበረሰብ በጣም የዘቀጠ ለዚሁም ወራዳ የሆነ ሴቶችን አሳንሶ የሚመለከት ሴት ስለሆኑ ብቻ አሉታዊ አመለካከት ስለነሱ ነበረ። ይህም ብቻ ሳይሆን አንድ ሰው ሴት ልጅን ሲወልድ ያዝናል፣ ይቆጫል፣ ይተክዛል፣ ፊቱ ጠቁሮ ይውላል። ከነ ህይወቷ ልቅበራት ወይንስ ከሰው ልደብቅ፣ ምን ላድርግ እያለ ሁሉ ይጨነቅ ነበር። ነቢ ሰለላሁ ዐለይሂ ወሰለም ሲመጡ አላህ ሱብሓነሁ ወተዓላ ይህንን ኋላ ቀር የሆነ እሳቤና ኋላ ቀር የሆነ አመለካከት እንዲቀይሩ ትምህርትን እንዲያስተምሩ አዘዛቸው። በቁርአኑ ላይ አላህ ምን ብሎ ነገረን? ሱረቱ ናህል 58 ቁጥር ላይ ስለነዛ ስለ ጃሂልያው አስተሳሰብ ሲናገር وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون ይላል። አንዳቸው በሴት ልጅ በተበሰረ ጊዜ እርሱ የተቆጨ ሆኖ ፊቱ ጠቁሮ ይውላል። ከእርሱ በተበሰረበት ነገር ሴት ልጅ ተወለደልህ በመባሉ ብቻ መጥፎነት ስሜት ይሰማውና ምን ላድርጋት፣ እንዲሁ ተዋርጄ ለያዛት፣ ከነ ህይወቷ ልቅበራት፣ አፈር ውስጥ ልደብቃት፣ ምን ላድርግ እያለ ያምታታ ይዘልቃል ይላል። አላ ሳአ ማ ያሕኩሙን፣ ንቁ የሚፈርዱት ፍርድ ምንኛ ከፋ ይላል አላህ ሱብሓነሁ ወተዓላ። ይህንን ብቻ አይደለም አላህ በዚህ ብሎ አላቆመም። ምን አለ በሌላ የቁርአን አያ ላይ ሴት ልጅን ከነ ህይወቷ ይቀብሩ የነበሩ ማህበረሰቦችን እቺ ሴት ልጅ ምንም አጥፍታ አይደለም፣ የሰራችው ወንጀልም የለም፣ ወንጀሏ ሴት መሆኗ ብቻ፣ እሷም ፈልጋ አይደለም ሴት የሆነችው። አላህ Subhanahu Wa Ta'ala በቁርአን ላይ እንደነገረን ሊላሂ ሙልኩ ሰማዋት ወልአርድ የኽሉቁ ማ የሻ የሀቡ ሊመን የሻኡ ኢናሳ ወየሀቡ ሊመን የሻኡ ዙኩር እንዳለው ለፈለገው ሴት ለፈለገው ወንድ የሚሰጠው አላህ ነው። ሴት ስለሆነች ብቻ ግን ከነ ህይወቷ ቀበረ። አላህ ምን ይላል? ወኢዘል መውኡደቱ ሱኢለት በአይ ዘንቢን ቁቲለት ይለናል። ሱረቱ ተክዊር 8 እና 9 ቁጥር ላይ ከነ ህይወቷ የተቀበረች ሴት ልጅ በተጠየቀች ጊዜ በምን ወንጀል እንደተገደለች ይላል አላህ Subhanahu ወተዓላ። እቺ ሴት ምንም አላደረገች፣ ምንም ጥፋት የለም፣ ግን ከነ ህይወቷ ቀበሯት፣ ከነ ህይወቷ አፈር አልብሰው ተመለሱ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አመለካከት ሰዎች እንዲተው እንዲቀይሩ ጥሪ አደረጉ። ይህንን በሳቸው አማካኝነት ነው ይሄ የቁርአን አያ አላህ Subhanahu Wa Ta'ala ከልክላቸው ብሎ ስላዘዘ በዚህ መልኩ የቀረው። ወደ አውሮፓው ዓለም በምንሄድበት ጊዜ ለሴቶች ልጅ ያላቸው አመለካከት በጣም የወረደ ነበር። ክርስቲያኑ መካከል ጭቅጭቅ ነበረ። ታውቃላችሁ፣ ሴት ነፍስ አላት ወይንስ የላትም፣ ሩህ አላት ወይንስ የላትም የሚል አብይ የመጨቃጨቂያ ርዕስ ነበረ በአንድ ወቅት በክርስቲያኑ ዓለም።
ይህንን እኛ ራሳችን የምንለው አይደለም። በርካታ የታሪክ ድርሳናት ዘግበውት መዝግበውት ያለፉት እውነታ ነው። ለምሳሌ ከክርስቲያኑ ዓለም ታላላቅ ምሁር ተብለው ከሚወሰዱት መካከል ቶማስ አኪውናስ ምን ይላል? ፈጣሪ ሴት ልጅ በመፍጠሩ ተሳሳተ ይላል። እንዲህ ሲል ይገልጸዋል። በመጀመሪያ በነገሮች አፈጣጠር ሴት ልጅ እንደመፍጠር የተፈጠረ ስህተት የለም ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሰው ሆነው የፈለገ ምሁር ይሁኑ አምላክን ተሳስተዋል ለማለት አልደፈሩም ሰዎቹ። ይህንን Saint Thomas Aquinas Theological በሚለው መጽሐፉ ላይ ገጽ 35 ላይ ተዘግቦ ይገኛል ማለት ነው። ይህም ብቻ አይደለም፣ እንዳልኳችሁ ሴት ልጅ ሩህ አላት የላትም የሚለው ጉዳይ አጨቃጫቂ ነበር በክርስቲያኑ ዓለም። በ584 እንደ አውሮፓ አቆጣጠር ዓለም ላይ ጳጳሶች 59 ጳጳሳት ተሰበሰቡ በፈረንሳይ። ለምን? ይህንን ጉዳይ ለመመልከት እልባት ለመስጠት ሴት ልጅ ነፍስ አላት ወይንስ የላትም ነበረ ጭቅጭቁ። ብዙ ከተከራከሩ በኋላ ብዙ ከተወያዩ በኋላ ግን የደረሱበት ስምምነት ያለ ስምምነት ነው የተለያዩት። ይህም ብቻ አይደለም። በ585 እንደ አውሮፓ አቆጣጠር በዚሁ በፈረንሳይ አገር በሊዮን 63 ጳጳሳት ተሰበሰቡ። ከነዚህ ጳጳሳት ውስጥ 43ቱ ከካቶሊክ ቤተክርስቲያን ሲሆኑ የተቀሩት 20ዎቹ ደግሞ ከተለያዩ አብያተ ክርስቲያናት ነበር። አሁንም ዋናው የተሰባሰቡበት አጀንዳ ሴት ልጅ ነፍስ አላት ወይንስ የላትም፣ ሰው እንደ ወንዱ ትባላለች ወይንስ አትባልም ነበር ክርክር። ከብዙ ክርክር በኋላ በድምጽ ብልጫ ይወሰን ተባለ። ምን ሆነ? 32 ለ31 ሆነ የድምጽ ልዩነቱ። 32ቱ ሴት ልጅ ነፍስ አላት ሰውም ናት ሲሉ፣ 31ዱ ደግሞ አይደለም ነፍስም የላትም ሰውም አንላትም በሚል በአንድ ጠባብ ድምጽ ልዩነት ሴት ልጅ ሰው ናት ነፍስም አላት የሚለው ሊወሰን ችሏል። ይህን በርካታ መጽሐፍት ላይ ማግኘት እንችላለን። Women, Church and State የሚለው መጽሐፍ በሰፊው ይህንን ታሪክ አስቀምጦልን እናገኛለን። በሌሎች መጽሐፍቶችም ላይ ማየት እንችላለን። ለምሳሌ ይሄ ጉባኤ በ585 ከተደረገ በኋላ 1000 ዓመታትን ቆይተው ከዛ በኋላ የተነሱ ክርስቲያኖች በራሳቸው በዚህ በሴት ልጅ ነፍስ ጉዳይ ላይ ብዙ አለመስማማቶች ነበሩ። ምሳሌ ታዋቂው የክርስቲያኑ ሰባኪ ሳሙኤል በትለር ከ1612 እስከ 1680 የኖረው የሴት ልጅ ነፍስ ትንሽ ናት፣ እንዲያውም አንዳንዶች ከናካቴው የላትም ብለው ያምናሉ ሲል ጽፏል። ይሄ በጋራ የምናየው የተለያዩ መጽሐፍቶች ላይ የሚገኝ ነው ማለት ነው። ሴቶችን ጉዳይ በምናይበት ጊዜ ይሄ በአውሮፓው የነበረው ነው። ለምሳሌ ሮዝመሪ ራድፎርድ ቅዱስ አውግስቲን እንዲህ ማለቱን ዘግቧል። ሴት ከባሏ ጋር የእግዚአብሔር አምሳል ናት። ያኔ ማለትም ከባሏ ጋር ሁለመናቸው የእግዚአብሔር አንድ አምሳል ናቸው። ነገር ግን በወንድ አጋርነቷ ማለትም ሴት ብቻዋን የእግዚአብሔር አምሳል አይደለችም። ነገር ግን ወንድ ብቻውን ከሴት ጋር ሆነው የእግዚአብሔር አምሳል እንደሚሆኑት ብቻውን ሙሉ በሙሉ የእግዚአብሔር አምሳል ነው ሲል ጽፏል። ይህንንም Women and Christianity: Can Two Walk Together Except They Be Agreed በሚል በ1997 እንደ አውሮፓ በተጻፈው መጽሐፍ ገጽ 2 ላይ እናገኘዋለን ማለት ነው። እንግዲህ እነዚህ የምናያቸው ሴቶች ምን ያህል ደረጃቸው ወርደው በአረቡ ዓለም ከነ ህይወት መቅበር፣ ማንቋሸሽ፣ እናት ሴትን ስለወለደች ብቻ ይህንን ሴት ያስገኘውን የወላጅን ማህፀን ሰዎች ምን ብለው ያስባሉ? የተዋረደና መጥፎ ነገር ወደ ማህበረሰቡ ያመጣ አድርገው የመመልከት ሁኔታ። ይሄ ብቻ አይደለም። ቀደምት የነበሩ ፈላስፋዎችን በምናይበት ጊዜ ለምሳሌ በፍልስፍናው ዓለም ስሙ ገናናው የሆነው አርስቶትልን በምናይበት ጊዜ ምን የሚል እሳቤ የነበረው? ሴት ማለት ይላል አርስቶትል፣ ሴት ማለት ዑደቱን ያልጨረሰ ወይንም ወንድ እየተሰራ ያለ በመሃል ላይ የከሸፈ ወንድ ነው ሴት ማለት ይለናል። ይህንንም በተለያየ ታሪክ ድርሳናት እናገኛለን። ይሄ ብቻ አይደለም። በተለያየ የዓለማችን ክፍሎች ሴት ልጅ መብትም አልነበራቸውም። የተለያዩ ጥቅማ ጥቅሞችንም እንደ ወንዶች እኩል ማግኘት አልቻሉም። እንኳን ጥቅማ ጥቅም ማግኘት አይደለም፣ ሰውነታቸውና እኩልነታቸው መሰረታዊ መብታቸው ተንደው ነበር። በአውሮፓ በርካታ እንስቶች ከነ ህይወታቸው ሲቃጠሉ ነበር። ለምን?
እርኩስ መንፈስ አደረባቸው፣ witch አደና በሚል ርኩስ መንፈስን ለማጥፋት በሚል በርካታ ሰዎች ተገድለዋል። እንደ አውሮፓ አቆጣጠር ከ1450 እስከ 1750 አጋንንት አደረባቸው በማለት witch አደና በማለት የአውሮፓ አብያተ ክርስቲያናት በሚሊዮን የሚቆጠሩ ሰዎችን አቃጥለው ገለዋል። ምን ይሉናል? ከ80 እስከ 90 በላዮቹ ሴቶች ነበሩ ይለናል። The Feminist Gospel: The Movement to Unite Church with Feminism በሚለው መጽሐፍ ላይ ይህንን እናገኛለን። ኢትዮጵያዊ ጸሐፊ ዶክተር ሀብተ ማርያም አሰፋ እንዲህ ይላሉ። በካቶሊክ ቤተክርስቲያን የነበረውን የሴቶችን ጭቆና አስመልክተው ሲጽፉ፣ የካቶሊክ ቤተክርስቲያን በአውሮፓ አንዲት ሴት ሰይጣን አድሮባታል፣ የሰይጣን ማደሪያ ሆናለች በማለት በመጀመሪያ የሰው ልጅ ሊሸከመው የማይችል ስቃይ ካደረሱባት በኋላ በእሳት አቃጥለው ይገድሏት ነበር። የካቶሊክ ቤተክርስቲያን ካህናት ይህንን ደግሞ እንደ ጽድቅ ይቆጥሩት ነበር። በአሁኑ ጊዜ ይህ እንዴት ሊሆን ይችላል? በዛ ጊዜ የነበረው ምን አይነት እሳቤ፣ ምን አይነት አስተሳሰብ ቢኖረው ነው እያለ ይገረማል ይሉናል ዶክተር ሀብተ ማርያም አሰፋ የኢትዮጵያ ታሪክ ጥያቄዎችና ባህሎች በሚለው በ1986 በአሳተሙት መጽሐፍ ገጽ 54 ላይ እናገኛለን። ይሄ ለሴቶች ያለ አሉታዊ አመለካከት ነው። ወደኛ ሀገርም በምንመለስበት ጊዜ ለሴቶች አሉታዊ አመለካከት ለዘመናት ተንሰራፍቶ ነበር። ምሳሌ ይህንንም ሊያስረዳን የሚችል አድርገን የምንወስደው በማህበረሰብ ውስጥ የነበረ የአነጋገር ፈሊጦች፣ ስነ ቃሎችን በምናይበት ጊዜ አብዛኛዎቹ ሴቶችን ማንቋሸሽ፣ ማዋረድ፣ የበታች ፍጥረት አድርገው የመመልከት ሁኔታዎች አሉ። የተወሰነውን ለአብነት ያህል አብረን እንመልከት። ሴት ከመምከር ደግሶ መስከር፣ ሴት ማገዶ ቢቸግራት ምሰሶ ትነቅላለች፣ ሴትና ዶሮ ሲሄዱ ቤታቸውን ይከዱ፣ ወንድ የወለደ እንደ እግዜር ከበደ፣ ወንድ የወለደ እንደ እግዜር ከበደ፣ ቢጠሉት አይሆን ሞትና ሴት መሆን፣ የሴት ትልቅ የጓያ ክምር የለም፣ የሴት ትልቅ የጓያ ክምር የለም፣ የሴት ሩጫ ካፍ እስከ አፍንጫ፣ ከሴት ጎበዝ የወንድ ደካማ፣ ማውራት ሴትነት መስራት ወንድነት፣ ከሴት የመከረ በሳር ያሰረ፣ ምንም ሴት ብታውቅ በወንድ ያልቅ፣ ተናዶ መቅረት ሴት የሆኑለት፣ ሴት ከበዛ ጎመን ጠነዛ፣ ሴት ካልወለደች ቋንጣ አትጠብስም፣ ሴት የወደደ ገሃነመ እሳት ወረደ፣ ሴት ያመነ ጉም የዘገነ፣ እንዲሁም ሴት ያመጣው ጠብ አይበርድም፣ የሴት ልባም የአህያ ቀንዳም፣ የሴት ዘመናዊ የፊቷን እንጂ የኋላዋን አታይ፣ ሴት የወለደ መቅ የወረደ፣ ሴት የወለደና ጉድ ያዘለ አንድ ነው፣ ለሴት ዱላ ለአህያ ዳውላ፣ ሴትና በቅሎ ጊዜን አይታ ትጥላለች፣ ከሺህ ሴት አንድ ወንድ ይበዛል። እነዚህን በምሳሌነት በምናይበት ጊዜ ሴት ልጆችን አሳንሰው የመመልከት፣ የማንቋሸሽ፣ የበታች እንደሆኑ አድርጎ የመመልከት ክስተቶችን እናገኛለን። እነዚህ ሁሉ አመለካከቶች በማስከተል እንደምናየው በእስልምና ሃይማኖቶች ውስጥ ከቶ ስፍራ የላቸውም። እስላም ለሴቶች ያለውን አመለካከት በማስከተል ከዛሬው ርዕሳችን ጋር ከክርስትና ሃይማኖት ጋር በማነጻጸር እንመለከታለን ማለት ነው። ቅድም እንዳልኳችሁ ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ሪሳላውን ወይም ዳዕዋውን ከጀመሩበት ወቅት ጀምረው ነው ለሴቶች ልጅ መብት መከበር፣ የሴቶች ልጅ ከጭቆና ነፃ መውጣት ሲናገሩ፣ ሲያስተምሩ፣ በተግባር እርምጃዎችን ሲወስዱ የነበሩት ማለት ነው። አሁን የምናየው ሴት ልጅ የመጀመሪያዋ ሴት የሆነችው እናታችን ሔዋን ወይንም ሐዋ ዐለይሃ ሰላም እስላምና ክርስትና በምን መልኩ ይመለከታታል የሚለውን ነው። ክርስትና ውስጥ በምናይበት ጊዜ መጽሐፍ ቅዱስ መጽሐፈ መቃብያን ሳልስ 3:6 ላይ ምን ይላል? የበለስ ፍሬን ከበላች በኋላ መጥታ እግዚአብሔር የመጀመሪያ ፍጥረቱን አዳምን አሳተችው፣ የፈጣሪዋን ትእዛዝ ስለተዳፈረች በእርሱም በልጆቹም ላይ ሞትን አመጣች ይለናል። እንደዚሁም አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። ይሄ በክርስትና ሃይማኖት ውስጥ አዳምና ሔዋን ከገነት መባረራቸው ሰበብ ለሆነው ጥፋት ግንባር ቀደሙ ወይንም ዋናዋ ጥፋተኛ ተደርጋ የተሳለችው ሴት ወይንም ሔዋን መሆኗን እናያለን። እስላም ጋር ስንመጣ ግን አላህ Subhanahu Wa Ta'ala ቁርአን ውስጥ ስለዚህ ጥፋት ስለዚህ ክስተት በምን መልኩ ይነግረናል? አሁን አብረን እንመለከታለን። ጌታችን አላህ Subhanahu Wa Ta'ala በቁርአን ምን ይላል? ሰይጣን ሁለቱንም እንዳሳሳታቸውና ለጥፋት እንደዳረጋቸው አዳምንም ሔዋንም አደምና ሐዋን ማለት ነው። እነዚህን በዚህ መልኩ ይገልጻል።
ሱረቱል አዕራፍ 20 ቁጥር ላይ ጌታችን አላህ Subhanahu Wa Ta'ala ሰይጣንም ከኀፍረተ ገላቸው የተሸሸገውን ሊገልጽላቸው ለነርሱ በድብቅ ጎተጎታቸው። ጌታችሁም መልአክ እንዳትሆኑ ወይም ከዘላለም ነዋሪዎች እንዳትሆኑ እንጂ ከዚች ዛፍ አልከለከላችሁም አላቸው። በማታለልም አዋረዳቸው ይላል። አላህ Subhanahu Wa Ta'ala አደምና ሔዋንን አንዲትን ዛፍ አትብሉ ብሎ ከለከላቸው። ነገር ግን ይችን ዛፍ እንዲበሉ ሰይጣን አሳሰታቸው። ሁለቱም ጥፋተኛ ናቸው ሲል አላህ ፈደላሁማ ቢጉሩር በማታለልም አዋረዳቸው ሲል ሁለቱንም ይጠቅስልናል። መጀመሪያም ወቃስ ፈወስወሰ ለሁማ ሁለቱንም ከኀፍረተ ገላቸው የተደበቀው ግልጽ ሊያደርግላቸው ጎተጎታቸው ይላል። እንደዚሁም ብቻ ሳይሆን በሌላ የቁርአን አያ ሱረቱ ጣሃ 121 ቁጥር ላይ አላህ Subhanahu Wa Ta'ala ይበልጥ ሔዋንን ሳይሆን አደምን ተጠያቂ አድርጎ ሲወቅስ እናያለን። ምን ይላል?
فأكلا منها فبدت لهما سوآتهما وطفقا يخصفان عليهما من ورق الجنة وعصى آدم ربه فغوى.
ከእርሷ ከዛፊቱ በሉ፣ ለእነርሱም ኀፍረተ ገላቸው ተገለጸችላቸው፣ ከገነት ቅጠል በላያቸው ላይ ይለጥፉ ጀመር። አዳምም የጌታውን ትእዛዝ ጣሰ ይለናል አላህ Subhanahu Wa Ta'ala። በዚህ የቁርአን አያ ላይ ለብቻ አደምን ሲወቅስ እናያለን። መጽሐፍ ቅዱስ ላይ መለስ ብለን ስናይ ይሄ ሔዋን መጀመሪያ ተሳሳተች ብለው ወይንም ለስህተትና ለውድቀት ሁሉ ተጠያቂው እሷ ናት ብለው የያዙትን አቋም በማጠናከር የሚያስተምረውን እናያለን። ምን ይላል? ከልብስ ብል ይገኛል፣ ኃጢአት ሁሉ ከሴቶች ይገኛል ይለናል። መጽሐፈ ሲራክ ምዕራፍ 42 ከቁጥር 13 እስከ 14 ላይ። እንደዚሁም መጽሐፈ ሲራክ ምዕራፍ 25 ቁጥር 23 ላይ ጥንቱንም ኃጢአት ከሴት ተገኘች፣ ስለ እርሷም ሁላችንም እንሞታለን ይላል። ይሄ መጽሐፈ ሲራክ የሚገኘው በኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ላይ ነው። እንደዚሁም ሁለቱ ሃይማኖቶች ለሴት ልጅ እንደ ሴትነቷ ምን አይነት አመለካከት አላቸው የሚለውን አብረን እናያለን። አላህ Subhanahu Wa Ta'ala ቁርአን ላይ ሊላሂ ሙልኩ ሰማዋት ወልአርድ የኽሉቁ ማ የሻ የሀቡ ሊመን የሻኡ ኢናሳ ወየሀቡ ሊመን የሻኡ الذكور አው يزوجهم ذكرانا وإناثا ويجعل من يشاء عقيما إنه عليم قدير ይላል። የሰማያትና የምድር ንግስና ሁሉ የአላህ Subhanahu Wa Ta'ala ነው ይላል። የፈለገውን ይፈጥራል። ለፈለገው ሰው ሴት ሴት ልጅን ይሰጣል። ለፈለገው ሰው ወንድ ወንድን ይሰጣል። ለፈለገው ሰው ደግሞ ሁለቱንም አጣምሮ ይሰጣል። የፈለገውን ሰው ደግሞ መሃን ያደርጋል። ያሻውን መሃን ያደርጋል። እሱ በሁሉም ነገር ላይ ቻይ ነው ይላል ጌታችን አላህ Subhanahu Wa Ta'ala በቁርአን ላይ። መጽሐፍ ቅዱስ ላይ በምንመጣበት ጊዜ መጽሐፍ ቅዱስ እናት ወንድ ልጅ የምትወልድበት ጊዜና ሴት ልጅ በምትወልድበት ጊዜ ምን ያህል እርኩስ ወይንም ምን ያህል ከደም ጋር እንዳለች ምን ያህል እንደሚገልጽበትን ሁኔታ በምናይበት ጊዜ ምን ይላል? እግዚአብሔር ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅም ብትወልድ ለ7 ቀን ያህል የረከሰች ናት። ሴት ልጅም ብትወልድ እንደ መርገሟ ወራት 2 ሳምንት የረከሰች ናት። ከደሟ እስክትነጻ ድረስ 66 ቀን ትቀመጥ ይላል ዘሌዋውያን ምዕራፍ 12 ከቁጥር 1 እስከ 5 ላይ። እንደዚሁም መጽሐፈ ሲራክ ምዕራፍ 42 ቁጥር 9 ምን ይለናል? ሴት ልጅ ለአባቷ የተሰወረ ቁርጥማት ናት፣ እሷንም ማሰብ እንቅልፍ ያሳጣዋል ይለናል። ነቢይ ሰለላሁ ዐለይሂ ወሰለም ሴት ልጅ በምን መልኩ ሰው መመልከት እንዳለበት ሲያስተምሩ ምን ይሉናል? ያ የነበረው ማህበረሰብ ድቅድቅ ጨለማ ውስጥ ጃሂልያ ውስጥ ነበር። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? መን ካነ ለሁ ثلاث بنات አሉ፣ ሶስት ሴቶች ልጆች ያሉት ሰው አሉ ረሱል ሰለላሁ ዐለይሂ አው ثلاث أخوات ወይንም ሶስት እህቶች ያሉት ሰው አሉ፣ አው ቢንታን አሉ ወይንም ሁለት ሴት ልጆች ያሉት ሰው፣ አው ኡኽታን ወይንም ሁለት እህቶች ያሉት ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም። فأحسن صحبتهن وصبر عليهن واتقى الله فيهن دخل الجنة رواه أبو داود والترمذي وابن حبان። من الرسول صلى الله عليه وسلم ሶስት ሴቶች ልጆች ያሉት ሰው ወይንም ሶስት እህቶች ያሉት ሰው አሊያም ሁለት እህቶች አሊያም ሁለት ሴት ልጅ ያለው ሰው ለነሱ መልካም ከዋለላቸው፣ ከነሱ ጋር በጥሩ ሁኔታ ከተጎዳኘ፣ በመልካም ሁኔታ ካገለገላቸው፣ ለነሱ በሚያደርገው እንክብካቤና ኺድማ ላይ ከታገሰ አላህን ከፈራ በእነሱ ጉዳይ ላይ መብታቸውን ላይጥስ ምን አሉ? አላህ በእርግጥ ጀነትን ያስገባዋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ትርሚዚ፣ አቡ ዳውድ፣ ኢብኑ ሂባን የዘገቡት ሐዲስ ነው። ይሄ ብቻ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም ሴት ልጅ በመልካም ሁኔታ ሰዎች እንዲያሳድጉ፣ እንዲከባከቡ፣ ጥሩ እንዲውሉላቸው መከሩ። ምን አሉ? መን አለ ጃሪየተይን ሐታ ተድሪካ ደኸለ الجنة አና ወሁወ ከሃተይን አሉ። አልሙስተድረክ አለ ሰሂህ ላይ በተዘገበው ሐዲስ ምን አሉ? ሁለት ሴቶች ልጆችን በመልካም ሁኔታ አድርሶ ለአቅመ ሔዋን ያደረሰ ሰው፣ በመልካም ሁኔታ አሳድጎ ለአቅመ ሔዋን ያደረሰ ሰው እኔና ያ ሰው የውመል ቂያማ ውስጥ እንዲህ እንሆናለን በማለት መቀራረብን ለማሳየት ጀነት ውስጥ አብረን እንሆናለን የሚለውን ረሱል ሰለላሁ ዐለይሂ ወሰለም አሳይተዋል ማለት። ይህ ብቻ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሴቶች የነገሩን ምን አሉ? ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው መልካም ነው ተብሎ ሊገለጽለት የሚችለው ምን ሲያደርግ ነው? ኸይሩኩም ኸይሩኩም ሊኒሳኢሂ ወበናቲሂ አሉ። ረዋሁ አልበይሐቂ በዘገቡት ሐዲስ ላይ ምናሉ ነብዩ ሰለላሁ ዐለይሂ ወሰለም? ከእናንተ ውስጥ ምርጥ ሰው የተሻለ ሰው ብሎ ማለት ለሚስቱና ለሴት ልጁ ጥሩ የሆነው ሰው በእርግጥ ጥሩ ነው አሉ። ይህ ነው የነቢያችን ሰለላሁ ዐለይሂ ወሰለም አስተምሮት ማለት ነው። ሌላው እስላምና ክርስትና ለሴቶች ሴቶች ባሎቻቸው ሲሞቱ በምን መልኩ እና የተፈቱ ሴቶችን እንዴት እንደሚመለከት አብረን እናያለን። መጽሐፍ ቅዱስ ላይ ኦሪት ዘዳግም ምዕራፍ 23 ከቁጥር 17 እስከ 18 ላይ የተገለጸውን ብናይ ስለተሳልከው ስዕለት ሁሉ የጋለሞታይቱን ዋጋና የውሻውን አትቀበል፣ በአምላክህ በእግዚአብሔር ዘንድ የሚያስጸይፉ ናቸውና ይላል። እንደዚሁም መጽሐፍ ቅዱስ ላይ ዘሌዋውያን ምዕራፍ 21 ቁጥር 7 ላይ እንደተገለጸው ለአምላኩ የተቀደሰ ነውና ጋለሞታን ሴት ወይም የረከሰችውን አያግባ ወይም ከባሏ የተፈታችውን አያግባ ይላል። እንደዚሁም መጽሐፈ ምሳሌ ምዕራፍ 23 እስከ 27 ላይ ምን ይላል መጽሐፍ ቅዱስ? ጋለሞታ ሴት የጠለቀች አዘቅት ናትና ይላል። እንደዚሁም አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 11 እንደሚነግረን ባል የሞተባቸውን ቆነጃጅት ግን አትቀበል፣ በክርስቶስ ላይ ተነስተው ሲቀማጠሉ ሊያገቡ ይወዳሉና ይላል። ይህ በክርስትና ሃይማኖት ውስጥ ያለ ባሎቻቸው የሞቱና የተፈቱ ሴቶች ያላቸውን አመለካከት ያየ ነው። በማስከተል ነቢያችን ሰለላሁ ዐለይሂ ወሰለም ባሎቻቸው ስለሞቱባቸው ሴቶች ምን አስተምረውናል የሚለውን እናያለን። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? الصاعي على الأرملة والمسكين كالمجاهد في سبيل الله። ሙስሊም፣ ቡኻሪና በይሐቂ፣ ትርሚዚ በዘገቡት ሐዲስ ላይ ባሏ የሞተባትን ሴት እና የሚስኪን ሴትን ጉዳይ ለመሙላት የሚጣጣር ሰው በአላህ መንገድ ላይ ጂሃድ እንደሚያደርግ ሰው ይቆጠራል። ይህን ነው ረሱል ሰለላሁ ዐለይሂ ወሰለም ያስተማሩት ማለት ነው። በማስከተል እስላምና ክርስትና ስለ እናት ያለውን አመለካከት በተወሰነ መልኩ ተመልክተን ለማለፍ እንሞክራለን። መጽሐፍ ቅዱስ ላይ ክርስቲያኖች አምላካችን ነው የሚሉት ኢየሱስ እናቱን ማርያምን በምን መልኩ እንዳናገረ መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 2 ቁጥር 4 ላይ እናገኛለን። ምን ይላል? ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አላት። አሁን እንዳየነው ኢየሱስ እናቱን አንቺ ሴት እያለ ሲጠራት እንመለከታለን። ቁርአን እናትና አባትን ማክበርን በሰፊው ያስተምራል። በተለይ ግን የእናትን ከፍተኛ ትኩረት ሰጥቶ ቁርአንም የረሱል ሰለላሁ ዐለይሂ ወሰለም ሐዲስም ያስተምረናል። ምን ይላል አላህ ሱረቱ ሉቅማን 14 ቁጥር ላይ ወወሰይና الإنسان بوالديه حملته أمه وهنا على وهن፣ ሰውንም በወላጆቹ በጎ እንዲያደርግ በጥብቅ አዘዝነው፣ እናቱ በድካም ላይ በሆነ ድካም አረገዘችው ይላል። አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣና ጠየቃቸው። ምን አለ ረሱልን ሰለላሁ ዐለይሂ ወሰለም? ምን አሐቁ الناس بحسن صحابتي፣ ከሰዎች ሁሉ ልወዳጀውና ወደ ራሴ ላቀርበው የሚገባኝ ማን ነው አላቸው። ነቢያችንም ሰለላሁ ዐለይሂ ወሰለም ኡሙከ አሉ፣ እናትህ ነች። ثم من አላቸው። ከዛስ ማን ነው አላቸው። እናትህ ናት አሉ። አሁንም ሁለተኛ። ثم من አለ አሁንም ለሶስተኛ ጊዜ። ከዚያስ ማን ነው ሲላቸው እናትህ ነች አሉ። አራተኛ ላይ ثم من ሲላቸው አባትህ ነው አሉ። ረሱል ሰለላሁ ዐለይሂ ወሰለም እናትህ ነች፣ እናትህ ነች፣ እናትህ ነች፣ አራተኛ ላይ አባትህ ነው የሚለውን ገልጸውልናል። ይህንን ይዘው ዑለሞች ለእናት የሚደረገው ክብር፣ ለእናት የሚደረገው እንክብካቤ ከመቶ ውስጥ 75% ሲሆን አባት 25%ቱን ወይንም አራተኛውን ደረጃ ያገኛል ማለት ነው። ይሄ ዛሬ በምናውቀው ቋንቋ ስናይ أمك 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 ثم أبوك፣ እናትህ ነች እናትህ ነች እናትህ ነች ሶስት ጊዜ ብለው አራተኛ ላይ አባትህ ነው ማለታቸው በሜዳሊያ ወይንም በስፖርት ውድድር ስናይ የመጀመሪያ ደረጃውን የተሰጠው ለእናት ነው። ሁለተኛ ደረጃ ወይንም ብሩም የተሰጠው ለእናት ነው። ሶስተኛ ደረጃ ነሐሱም የተሰጠው ለእናት ነው። አራተኛ ደረጃ ለአባት ተሰጠ ማለት ነው። ይህንን ቡኻሪና ሙስሊም የዘገቡት የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ይህንን ብቻ ሳይሆን ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ኢብኑ ማጃ፣ አሕመድና ቡኻሪ በዘገቡት ሐዲስ ላይ إن الله يوصيكم بأمهاتكم إن الله يوصيكم بأمهاتكم إن الله يوصيكم بأمهاتكم إن الله يوصيكم بآبائكم إن الله يوصيكم بآبائكم አሉና ከዛ إن الله يوصيكم بالأقرب فالأقرب። ምንድነው ሐዲሱ የሚለው? ስለ እናቶቻችሁ ጉዳይ አላህ አደራ ይላችኋል። ስለ እናቶቻችሁ ጉዳይ አላህ አደራ ይላችኋል። ስለ እናቶቻችሁ ጉዳይ አደራ ይላችኋል። ሶስት ጊዜ ካሉ በኋላ በአራተኛ ላይ ስለ አባታችሁ ጉዳይ አላህ አደራ ይላችኋል አሉ። ከዚያም ዘመድ እንደ ቅርብናው ሲሉ እንደ ቅርበቱ ሲሉ ረሱል ሰለላሁ ዐለይሂ ወሰለም አስተማሩ። በማስከተል ሴቶች በወሊድ ወይንም በሚወልዱበት ጊዜ በእነዚህ ሁለቱ ሃይማኖት ውስጥ ምን አይነት አመለካከት አላቸው የሚለውን አብረን እንመለከታለን። ቅድም እንዳልኳችሁ ቁርአን ሱረቱ ሉቅማን 14 ቁጥር ላይ ምን ብሎ ነግሮናል? ወወሰይና الإنسان بوالديه حملته أمه وهنا على وهن፣ ሰውንም በወላጆቹ በጎ እንዲያደርግ በጥብቅ አዘዝነው፣ እናቱ ድካም ላይ በሆነ ድካም አረገዘችው ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ጠበራኒ በዘገቡት ሐዲስ ላይ ምን ይላሉ? المرأة في حملها إلى وضعها إلى فصالها كالمرابط في سبيل الله فإن ماتت فيما بين ذلك فلها أجر الشهيد። ሴት ልጅ ከማርገዝ ጀምሮ እስከ ወሊድ እስከ ማጥባት ባለው ጊዜ ውስጥ كالمجاهد في سبيل الله كالمرابط في سبيل በአላህ መንገድ ላይ እንደሚታገል ሰው ይቆጠራል። አርግዛ ሳለች እየወለደች እንደዚሁም በማጥባት ላይ ሳለች ጂሃድ እያደረገች ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። فإن ماتت فيما بين ذلك በዚሁ መካከል ህይወቷ ቢያልፍ አርግዛ ሳለች እየወለደች ወይንም እያጠባች ህይወቷ ቢያልፍ فلها أجر الشهيد ለአላህ Subhanahu Wa Ta'ala ሲል ለኢስላም ሲል ህይወቱን መስዋዕት ያደረገ ሰው ወይንም ሸሂድ እንደሱ ትቆጠራለች አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ በኢስላም ውስጥ ያለው የሴቶች በወሊድ ላይ ባሉበት ጊዜ ያለው ደረጃ ነው። መጽሐፍ ቅዱስ ላይ በምናይበት ጊዜ መጽሐፍ ቅዱስ ዘፍጥረት ምዕራፍ 3 ቁጥር 16 ላይ ምን ይላል? ለሴቲቱም አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛለው፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል ይላል። ይህንን ነው መጽሐፍ ቅዱስ ላይ የምናገኘው። ቀደምት የነበሩ ክርስቲያኖች በተለይ አሜሪካ ውስጥ የነበረውን የታሪክ ጸሐፊዎች ሲናገሩ በምዕራብ አውሮፓም ነበረ። በዚህ ዘፍጥረት ምዕራፍ 3 ቁጥር 16 ላይ እግዚአብሔር ጭንቅሽን አበዛለሁ ብሏልና ማንኛውም ለወሊድ ጊዜ ጭንቅን የሚቀንሱ ነገሮችን መጠቀም ለሴቶች አይፈቀድም አሉ። ለምን? እሱ አበዛለሁ እያለ እኛ እንዴት ለመቀነስ እንሞክራለን የሚል እሳቤ ነው። ይህንን Feminist Political Theory በሚለው መጽሐፍ ገጽ 37 ላይ እናገኛለን ማለት ነው። የፕሮቴስታንት እምነት መስራች ወይንም የተሐድሶ አራማጅ የሚባለው ማርቲን ሉተር እንዲህ ሲል ስለ ሴቶች ተናግሯል። ሴቶች ቢደክሙ ልጅ በመሸከም ወይንም ቢሞቱ ምንም ማለት አይደለም፣ ይሙቷ፣ ሲወልዱ ይሙቱ፣ ለዚህ አይደል እንዴ የተፈጠሩት ይላል። ይህንንም The Dark Side of Christian History በተሰኘው መጽሐፍ ገጽ 106 ላይ እናገኛለን። የክርስትና ሃይማኖት ጸሐፊ የሆኑት መምህር ኪዳነ ማርያም ጌታሁን የሚባሉ አንድ ሰው አሉ። አንድ መጽሐፍ የሴቶች መብትና እኩልነት በእስላምና በክርስትና እምነት የሚል መጽሐፍ ወይንም ይህንን መጽሐፍ ላይ በማስከተል በጻፉት ጽሁፋቸው ላይ ይህን ረሱል ሰለላሁ ዐለይሂ ወሰለም የተናገሩት አለ። المرأة في حملها إلى وضعها إلى فصالها كالمرابط في سبيل الله فإن ماتت فيما بين ذلك فلها أجر الشهيد የሚለውን በመተቸት ምን ይላሉ? ሴት ልጅ ምንድነው ይላሉ? ሴት ልጅ በእናትነቷ ትከበራለች እንጂ ማርገዝ፣ መውለድ፣ ማጥባትና ማሳደግ የተፈጥሯ ግዴታ ስለሆነ ልዩ ሽልማት አያሰጣትም ሲሉ ኢስላም የኢስላም ፍልስፍና ነው፣ ቦታ የለውም። ይሄ ፈለሃ አጅሩ ሸሂድ የሚለውን ይገልጹልናል። ወርቁ ቢጠፋ ሚዛኑ ጠፋ በሚል ለኔ መጽሐፍ ላይ በጻፉት ምላሽ ገጽ 43 ላይ ማለት። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ሴቶች ተፈጥሮ ወይንም አላህ Subhanahu Wa Ta'ala ሲፈጥራቸው በውስጣቸው ያደረገውን ባህሪና ስብዕናን እንደዚሁም አንዳንድ ከወንድ የተለዩ ነገሮች ላይ እንዲሁ ዝም ተብሎ አይደለም ያንን ግዳጅ እንዲወጡ የተደረገው፣ ከፍተኛ አጅርና ከፍተኛ ሽልማት እንደሚያገኙበትና ያንን ማድረጋቸው ኢባዳና የኢስላም አካል አላህ ዘንድም ቦታ እንደሚያሰጣቸው ይሄ የኢስላም አስተምህሮት መሆኑን ልናሳውቅ እንወዳለን ማለት ነው። እንደዚሁም በማስከተል በምናይበት ጊዜ ሴቶች በወር አበባ ላይ በሚሆኑበት ጊዜ ኢስላምና ክርስትና ይህንን በሴት የወር አበባ ላይ የመሆኑን ክስተት በምን መልኩ ይመለከታል? መጽሐፍ ቅዱስ ምን ይላል? ሴት ጊዜውን እየጠበቀ የሚመጣው የደም መፍሰስ ቢኖርባት የወር አበባዋ ርክሰት እስከ 7 ቀን ይቆያል። በዚህ ጊዜ ማንም ሰው ቢነካት እስከ ማታ ድረስ እርኩስ ይሆናል። በወር አበባዋ ጊዜ የምትተኛበት ማንኛውም ነገር እርኩስ ይሆናል። የተቀመጠችበትን ማንኛውም ነገር የነካ ሰው ልብሱን ይጠብ፣ ሰውነቱንም በውሃ ይታጠብ፣ እስከ ማታ ድረስ ግን እርኩስ ይሆናል ይለናል። ኦሪት ዘሌዋውያን ምዕራፍ 15 ከቁጥር 19 እስከ 22። እርኩስ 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 ይላል መጽሐፍ ቅዱስ። ይሄ በኢስላም ፈጽሞ ቦታ የለውም። ይህንን በማስከተል ቅድም በጠቀስኩላችሁ መጽሐፍ ለኔ ምላሽ በጻፉት መምህር ኪዳነ ማርያም ጌታው ምን ይላሉ? ይህንን ስለ የወር አበባ እርኩስ እርኩስ የሚለውን ሲናገሩ ምን ይላሉ? ይህ መመሪያ ለክርስትና ሃይማኖት ተከታዮች ለመንፈሳዊ ሕይወት ብቻ ሳይሆን በማህበራዊ ኑሯቸውም እጅግ አስፈላጊና ጠቃሚ በመሆኑ ቤተክርስቲያናችን ትመራበታለች፣ ታስተምረዋለች። ይህ መመሪያ ሕግና ስርዓት የሌላቸው አህዛብም ቢመሩበት ጠቀሜታው የላቀ ነው፣ ጠቀሜታው ከፍተኛ ነው ሲሉ ገጽ 46 ወርቁ ቢጠፋ ሚዛኑ ጠፋ ባሉት መጽሐፋቸው ላይ ይህንን ክስተት ይናገራሉ። ነገር ግን አላህ Subhanahu Wa Ta'ala ወይም ዲን አልኢስላም ሴቶች የወር አበባ ላይ ሲሆኑ በምን መልኩ ነው የሚመለከተው? ይህንን አላህ ሱረቱል በቀራ ቁጥር 222 ላይ ስለ ሴት ልጅ የወር አበባ ሲናገር ሴቶች የወር አበባ ላይ በሆኑበት ጊዜ ግብረ ስጋ ግንኙነት አታድርጉ ከወር አበባቸው እስኪነጹ ድረስ ብሎ አስተምረውናል። ነገር ግን እርኩስ እርኩስ ናቸው የሚለው ቦታ የለውም። ይህንንም የምናይበት ሌላኛው የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ምን አለ? እናታችን አኢሻ ረዲየላሁ አንሃ ምን ትለናለች? በአንድ ሐዲስ ላይ ቃለ ሊ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉኝ ትላለች። እሷ የወር አበባ ላይ ነበረች። ምን አሉኝ? አልቂ ሊ አልኹምራ ፊል መስጂድ ፈቁልቱ ኢኒ ሐይድ فقال إن حيضك ليس في يدك ألقيها لي فقالت فألقيتها له فصلى علي። ነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ ምንጣፍን አንጥፊልኝ አሉኝ። እኔ የወር አበባ ላይ ነኝ አልኳቸው አለ። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? የወር አበባሽ እጅሽ ላይ አይደለምና አንጥፊልኝ አሉ። አነጠፍኩላቸው፣ ሰገዱበት ትለናለች። ኢማሙ ሙስሊም የዘገቡት ሐዲስ ነው ማለት ነው። ይሄ በኢስላም ውስጥ ቅድም መጽሐፍ ቅዱስ ላይ እንዳየነው የተቀመጠችበት ቦታ እርኩስ ነው፣ እሷም እርኩስ ናት፣ መኝታዋን የነካ እርኩስ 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 የሚለውን ውድቅ ያደረጉበት ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የወር አበባው እጅሽ ላይ አይደለምና አንጥፊልኝ አሉ። ስለዚህ ይሄ ኢስላም ምን ያህል የተለየ አመለካከት ከክርስትና እንዳለው እናያለን። ይህንም ብቻ ሳይሆን የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ጠየቁ፣ ሴቶች የወር አበባ ላይ ሲሆኑ ምንድነው የምናደርገው ብለው ጥያቄ አቀረቡ። ነቢዩ ሰለላሁ ዐለይሂ ወሰለም ኢስነኡ ኩለ ሸይኢን ኢላ ኒካህ ረዋሁ ሙስሊም፣ ሁሉንም ነገር አድርጉ የወር አበባ ላይ ያሉ ሴቶች ከዚህ በፊት የምታደርጓቸውን ሁሉንም ነገር አድርጉ ኢላ ኒካህ ከጋብቻ ከግብረ ስጋ ግንኙነት በስተቀር። ኒካህ ሁለት ትርጉም አለው። አንደኛ ጋብቻ ሲሆን ሁለተኛ ግብረ ስጋ ግንኙነት ነው። ኢስነኡ ኩለ ሸይኢን ኢላ ኒካህ፣ ሁሉንም ነገር አድርጉ ግብረ ስጋ ግንኙነት ሲቀር። ይሄ ኢስላም ከክርስትና ለየት የሚልበት ለሴቶች ያለው አመለካከት ነው። ሌላው ሴቶች መጥፎን ባህሪ ሲያሳዩ ሁለቱ ሃይማኖቶች ምን አይነት እይታ አላቸው? መጽሐፍ ቅዱስ ላይ በምናይበት ጊዜ ከጠበኛ ሴት ጋር በአንድ ቤት ከመቀመጥ በውጭ በቤት ማዕዘን ላይ መቀመጥ ይሻላል፣ መጽሐፈ ምሳሌ ምዕራፍ 21 ቁጥር 9 ላይ። እንደዚሁም ከጠበኛ ሴት ጋር በአንድነት መቀመጥ ከመቀመጥ በሰገነት ማዕዘን መቀመጥ ይሻላል፣ መጽሐፈ ምሳሌ ምዕራፍ 25 ቁጥር 24። እንደዚሁም በዝናብ ቀብ የሚያንጠባጥብ ቤትና ጠበኛ ሴት አንድ ናቸው ይለናል መጽሐፈ ምሳሌ ምዕራፍ 27 ቁጥር 15 ላይ። ጠበኛ ሚስት እንደማያቋርጥ ነጠብጣብ ናት ሲል መጽሐፈ ሲራክ ምዕራፍ 19 ቁጥር 13 ይነግረናል።
ይህም ብቻ ሳይሆን ምን ይላል መጽሐፍ ቅዱስ? ከደረቅ ሴት ጋር ከምትኖር ከምድር አውሬዎችና ከአንበሳዎች ጋር መኖር ይሻላል ይላል። መጽሐፈ ሲራክ ምዕራፍ 25 ቁጥር 16 ላይ። ሲራክ ቅድም እንዳልኳቸው የኦርቶዶክስ መጽሐፍ ቅዱስ ውስጥ ነው የሚገኘው፣ አሐዱ 81 ውስጥ ማለት ምን ይላል? ከደረቅ ሴት ጋር ከምትኖር ከምድር አውሬዎችና ከአንበሳዎች ጋር መኖር ይሻላል ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ኢስላም ፈጽሞ የማይቀበለው ነው። ረሱል ሰለላሁ ዐለይሂ ወሰለም ሴቶች እንደ ወንዶች ሁሉ ደካማ ጎን ሊኖራቸው ይችላል። ነገር ግን እንዲህ ሁለመናዋን መጥላት ውድቅ አድርገዋል። ምን በሚል ምን አሉ? لا يفرك مؤمن مؤمنة إن كره منها خلقا رضى منها آخر رواه أحمد ومسلم። አንድ ሰው አንድ አማኝ ወንድ አንዲት አማኝ ሴትን አይጥላ፣ አንድን ባህሪዋን ቢጠላ ሌላውን ይወደዋልና አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አንድ መጥፎ ባህሪ ቢኖራት ሌላ ደግሞ ጥሩ ባህሪ ሊኖራት ይችላል እንጂ ከአንበሳ ጋር ከምድር አውሬ ጋር መኖር ይሻላል የሚለው ኢስላም ውስጥ ተቀባይነት የለውም ማለት ነው። ይህም ብቻ ሳይሆን ጌታችን አላህ Subhanahu Wa Ta'ala وعاشروهن بالمعروف فإن كرهتموهن فعسى أن تكرهوا شيئا ويجعل الله فيه خيرا كثيرا ሱረቱ ኒሳ 19 ቁጥር ላይ ይናገራል። ምን ብሎ? በመልካም ተኗኗራቸው፣ ብትጠሏቸው ታገሱ፣ አንዳች ነገር ልትጠሉ አላህም በዛ ብዙ ደግ ነገር ሊያደርግ ይችላልና ይለናል። ሌላው ሴት የሚለው አንዳንዴ ማህበረሰቡ ስታዩ ሴት በሚል በስድብ መልክ ወንዱንም ቢሆን ሲገለጽ እናያለን። ደካማ፣ ፈሪ፣ ኃይል የሌለውን ሰው ሴት በሚል የማንቋሸሽ ጥሪዎችን በማህበረሰብ ውስጥ እናያለን። ተመሳሳይ ነገርን ግን በመጽሐፍ ቅዱስ ውስጥ እናገኛለን። መጽሐፍ ቅዱስ ምን ይላል? ትንቢተ ኢሳይያስ ምዕራፍ 19 ቁጥር 16 ላይ በዚያ ቀን ግብፃውያን እንደ ሴት ይሆናሉ፣ የሰራዊት ጌታ እግዚአብሔር በእነርሱ ላይ ካነሳው ክንዱ የተነሳ በፍርሃት ይንቀጠቀጣሉ። ምን አለ እዚህ ጋር? እንደ ሴት ይሆናሉ። ከዛስ በፍርሃት ይንቀጠቀጣሉ። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 16። እንደዚሁም መጽሐፍ ቅዱስ ትንቢተ ኤርሚያስ ምዕራፍ 50 ከቁጥር 37 ላይ ምን ይላል? ሰይፍ በፈረሰኞችና በሰረገሎች ላይ በመካከሏ ባሉት ባዕዳን ወታደሮች ሁሉ ላይ መጣ፣ እነርሱም እንደ ሴቶች ይሆናሉ። ሰይፍ በሀብት በንብረት ላይ መጣ፣ ለዝርፊያም ይሆናሉ ይለናል። እንደዚሁም እነሆ ጭፍሮች ሁሉም ሴቶች ናቸው፣ እነሆ ጭፍሮች ሁሉም ሴቶች ናቸው፣ የምድርህ በሮች ለጠላቶችህ ወለል ብለው ተከፍተዋል፣ መዝጊያዎቻቸውንም እሳት በልቷቸዋል ይላል ትንቢተ ናሆም ምዕራፍ 3 ቁጥር 13 ላይ። እንደዚሁም ትንቢተ ኤርሚያስ ምዕራፍ 51 ቁጥር 30 ላይ የባቢሎን ጦረኞች መዋጋት ትተዋል፣ በምሽጎቻቸው ውስጥ ተቀምጠዋል፣ ኃይሎቻቸው ተሟጠዋል፣ እንደ ሴት ሆነዋል ይላል። ይሄ ማህበረሰብ ውስጥ የምናየው እንደ ሴት ሆነዋል፣ ሴት የመሳሰለውን ተመሳሳይ ነገር መጽሐፍ ቅዱስ ውስጥ እናገኛለን። ነገር ግን ቁርአን ውስጥ በምንመጣበት ጊዜ ጌታችን አላህ Subhanahu Wa Ta'ala ታላላቅ የሆኑትን ጀነትን፣ አዱንያን፣ ሰማይን የመሳሰሉ ታላላቅ ነገሮችን በምን ጠራቸው? በሴት ጾታ ጠራቸው። ጨረቃን ግን በወንድ ጠራቸው። ጾታ ወይንም ሴትና ወንድ የሚለው ስያሜ የሚያበላልጥ ቢሆን ኖሮ አላህ Subhanahu Wa Ta'ala ምን ታላቅ የሆነችውን ፀሐይ ከጨረቃ በብዙ እጥፍ የምትበልጠውን ፀሐይ በሴት ጾታ ጠርቶ ጨረቃን ደግሞ በወንድ ባልጠራ ነበር። ሌላው በማስከተል የምናየው በክርስትና ሃይማኖት ውስጥ ሴቶች በምን ይድናሉ የሚለውን ሁለቱም በማነጻጸር እናያለን። መጽሐፍ ቅዱስ የተታለለም አዳም አይደለም፣ ሴቲቱ ግን በመተላለፍ ወደቀች፣ ነገር ግን ተታላ በመተላለፍ ወደቀች፣ ነገር ግን በእምነትና በፍቅር በቅድስና ራሳቸውን እየገዙ ቢኖሩ በመውለድ ትድናለች ይላል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 14 እስከ 15። ምን አለ እዚህ ጋር? ራሳቸውን በቅድስና እየገዙ ቢኖሩ በመውለድ ትድናለች አለ። መዳኛው መንገዱ አንዱ መውለድ ሆነ። መሃን የሆኑ ሴቶቹ ኢስላም ግን የሴት ልጅ ጀነት መግባት ወይንም መዳን ከልጅ መውለድ ጋር አላገናኘም። ለምን? አላህ Subhanahu Wa Ta'ala በቁርአን ምን አለ? ሱረቱ ነህል 97 ቁጥር ላይ
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
ከወንድ ወይም ከሴት እርሱ አማኝ ሆኖ በጎን የሰራ ሰው መልካም ኑሮን በእርግጥ እናኖረዋለን፣ ይሰሩት ከነበረው በመልካሙ ምንዳቸውን እንመነዳቸዋለናል። ወንድም ሴትም የመጀመሪያው criteria እምነት ነው። እምነት ካሟሉ በኋላ መልካም ስራ መስራት ነው። ይሄ ላይ ከተገኙ መልካም ለራስ ሰርተው ሌላውም እንዲሰራ ካደረጉ፣ ሌላውንም ወደ መልካም ከተጣሩ፣ ከዛም በማስከተል ደግሞ ለሚደርስባቸው ፈተና ከታገሱ ወልአስር ላይ እንደተገለጸው ጀነትን ይገባሉ እንጂ በጾታ ምክንያት ምንም አይነት መበላለጥ የለም ማለት ነው። ሌላው ወይንም እስልምናና ክርስትና ስለ ሴት ልጅ ያላቸው አመለካከት ላይ የምናየው ሴት ሚስጥርን መጠበቅ አትችልም ወይ የሚለው ጥያቄ ይሆናል። መጽሐፍ ቅዱስ ላይ ስንመጣ ምን ይላል መጽሐፍ ቅዱስ? ሚስጥርህን እንዳታወጣብህ ለሴት ልብህን አትስጣት ይላል። መጽሐፈ ሲራክ ምዕራፍ 9 ቁጥር 5 ላይ። እንደዚሁም በቤት አጠገብ ለውሃ መፍሰሻ አታብጅላት፣ ለሴት የልብህን ሚስጥር አታውጣላት። መጽሐፈ ሲራክ ምዕራፍ 25 ቁጥር 24 ማለት ነው። እንደዚሁም ሚኪያስ 7:5 ላይ በእቅፍህ ለምትተኛ እንኳን ስለምትነግራት ቃል ተጠንቀቅ ይላል። ይህንን በማስመልከት መምህር ኪዳነ ማርያም ጌታሁን ምን ይላሉ? ስለዚህ ሴት ሚስጥር አትጠብቅም የተባለው መጽሐፍ ቅዱሳዊን ማረጋገጫ ለማስተባበል መሞከር ተፈጥሮን ለመለወጥ እንደ መሞከር ይቆጠራል። ስለዚህ ሴት ሚስጥር አትጠብቅም ብትባል አይበዛባትም ይሉናል መምህር ኪዳነ ማርያም ጌታሁን ወርቁ ቢጠፋ ሚዛኑ ጠፋ በሚለው መጽሐፋቸው ገጽ 137 ላይ። ኢስላም ውስጥ ግን እንደ ወንዱ ሁሉ ደካማ ሴት ልትኖር ትችላለች። ሚስጥር መጠበቅ የሚሳናት ልትኖር ትችላለች። ነገር ግን ሴት ስለሆነች ብቻ ሴቶች ሚስጥርን መጠበቅ አይችሉም፣ አትንገሯቸው የሚባል ከኢስላም እሳቤ ጋር ፈጽሞ አይሄድም። ለምን? ነብዩ ሰለላሁ ዐለይሂ ወሰለም በራሳቸው ሚስጥሮቻቸውን ልክ እንደማንኛውም ሰው ናቸውና እንደማንኛውም ሰው የራሳቸው የሆነ ህይወትን በሚኖሩበት ጊዜ ሚስጥሮችን ለባለቤቶቻቸው ይናገሩ ነበር። አላህም ቁርአን ላይ ሱረቱ ተህሪም 3 ቁጥር ላይ ምን ይላል? ወኢዛ አሰረ ነብዩ ኢላ ባዕድ አዝዋጅሂ ሐዲሳ፣ ነብዩም ከባለቤቶቹ ወይንም ከሚስቶቹ መካከል ለአንዷን ሚስጥርን በመሰጠረ ጊዜ የሆነውን አስታውስ ይለናል። እሳቸው እንኳን ለሴት ሚስጥር ይናገሩ ነበር። ስለዚህ ሴት ሚስጥርን መጠበቅ አትችልም የሚለው ቦታ የለውም ማለት። ሌላው መጽሐፍ ቅዱስ ላይ ስንመጣ የካህን ሴት ልጅ ዝሙት አዳሪ ሆና ራሷን ብታረክስ አባቷን ታረክሰዋለች፣ በእሳት ትቃጠል ይላል ዘሌዋውያን ምዕራፍ 21 ቁጥር 9 ላይ። በኢስላም ግን ማንኛውም ህይወት ያለውን ነገር ሁሉ በእሳት መቅጣት ፈጽሞ የተከለከለ። ለምን? ረሱል ሰለላሁ ዐለይሂ ወሰለም እሳት የአላህ ቅጣት በሆነው እሳት ማንኛውንም ህይወት ያለውን ነገር እንዳትቀጡ ሲሉ፣ ማንም በአላህ እሳት በአላህ ቅጣት ወይንም በእሳት አይቅጣ ሲሉ ቡኻሪ በዘገቡት ሐዲስ ላይ ከልክለዋልና። ሌላው ሴቶች ለህዝብ ቁጥር አይበቁም። መጽሐፍ ቅዱስ ላይ በምናይበት ጊዜ ግን መጽሐፍ ቅዱስ ምን ይላል? እስራኤላውያን ከግብጽ በወጡ በሁለተኛ ዓመት በሁለተኛ ወር በመጀመሪያ ቀን በሲና ምድረ በዳ ሳሉ እግዚአብሔር ሙሴን በመገናኛው ድንኳን ውስጥ ተናገረው፣ እንዲህም አለው፦ የወንዶቹን ስም አንድ በአንድ በመዘርዘር መላውን የእስራኤል ማህበረሰብ በየጎሳውና በየቤተሰባቸው ቁጠራቸው ይላል። ዘሁልቁ ምዕራፍ 1 ከቁጥር 1 እስከ 2። እንደዚሁም በዚሁ ዘሁልቁ ምዕራፍ 3 ቁጥር 15 ላይ እግዚአብሔር ሙሴን በሲና ምድር ሌዋውያንን በየቤታቸውና በየጎሳቸው ቁጥር የምትቆጥረው አንድ ወርና ከዚያ በላይ የሆነውን ወንድ ሁሉ ነው ይላል። እግዚአብሔር ምን ብሎ አዘዘ? የምትቆጥረው አንድ ወርና ከዚያ በላይ የሆነውን ማንን? ወንድን ሁሉ አለ። ሴትን ቁጥር ሴትን ከህዝብ ቆጠራ ውስጥ ትግባ የሚለው በዚህ የመጽሐፍ ቅዱስ ጥቅስ ላይ የለም። በታሪክ በምናይበት ጊዜ በርካታ የዓለማችን ክፍሎች ውስጥ ሴቶች አይቆጠሩም ነበር። ለምን? አናሳ ስለሆኑ ከቁጥር አይገቡም ነበር። ይህንን ቀሲስ ከፍያለው መራሂ ሴቶች በኢትዮጵያ በተሰኘው መጽሐፋቸው ገጽ 11 ላይ እንዲህ ሲሉ ይጠቅሱታል። ምን ይላሉ? ከታሪክ ማህደር እንደምንረዳው በጥንት ዘመን ሴቶች እጅግ ከመናቃቸው የተነሳ በስነ ህዝብ ቁጥር እንኳን አይገቡም ነበር ሲሉ ቀሲስ ከፍያለው መራሂ በዚህ መጽሐፋቸው ሴቶች በኢትዮጵያ በተሰኘው ገጽ 11 ላይ አስቀምጠውታል። አሁን ደግሞ በማስከተል የምናየው ምንድነው?
የሴቶችን እኩልነት ሁለቱ እንዴት ያያሉ? ይህንን ከማብራራታችን በፊት እኩልነት ማለት በራሱ ምንድን ነው የሚለውን በተወሰነ መልኩ ለማብራራት እንሞክራለን። ምክንያቱም ወንድና ሴት እኩል ናቸው በምንልበት ጊዜ ወንድና ሴት identical ናቸው፣ አንድ አይነት ናቸው፣ አንድ አይነት መብት አላቸው፣ ሁለመናቸው አንድ ናቸው እያልን አይደለም። ወንድና ሴት መቼም አንድ ሊሆኑ አይችሉም። ለምን? ሲፈጠሩ ራሱ በርካታ አካላዊ፣ አእምሯዊ የተለያዩ ልዩነቶች አሉ። ሴት ስትረገዝ ጀምሮ የሴቷ የአእምሮ እድገትና የወንዱ የአእምሮ እድገት አይነቱ ይለያያል። እና brain የወንድ brain የሴት brain በሚል በሳይንሱ መስክም ይታወቃል። ወንድና ሴት የተለያዩ ናቸው። ስለሆነም አንድ አይነት ሊሆኑ አይችሉም። ሴት የሆነችውን ወንድ ይሁን፣ ወንድ የሆነውን ሁሉ ሴት ትሁን ብለን መናገር አስቸጋሪ ይሆናል። ምክንያቱም ሴት እናት ናት፣ ወንድ ደግሞ አባት ነው። ሴት ትወልዳለች፣ ታጠባለች፣ ታረግዛለች፣ የወር አበባ አለባት። ለዚህም የሚያስፈልጉ የራሷ የሆነ ከወንድ የተለዩ ሆርሞኖች አሉ። የሰውነት አፈጣጠር physical appearance ኡንም ብናይ፣ physiology ውንም ብናይ፣ የተለያየ የሰውነት አገነባብ ሂደቶችን ስናይ ልዩነቶች አሉ። ስለዚህ ልብ ብለን ግንዛቤ ውስጥ መክተት ያለብን ወንድና ሴት እኩል ናቸው፣ ነገር ግን መቼም አንድ ሊሆኑ አይችሉም። ቁርአን ላይ በሱረቱ አሊ ኢምራን 36 ቁጥር ላይ ወለይሰ ዘከሩ ከልኡንሳ፣ ወንድ እንደ ሴት አይደለም ይላል። ልብ ብለን ካየን ወንድ እንደ ሴት አንድ አይደለም፣ ሊሆንም አይችልም። ሴትም እንደ ወንድ አይደለችም። ልዩነቶቹ ሰፊ ናቸው። ስለዚህ ይህንን ግምት ውስጥ መውሰድ ከኛ ይጠበቃል ማለት ነው። ይህንን ከወሰድን በኋላ ያላቸውን መብት ያላቸውን እኩልነት ስናወራ ካላቸው ተፈጥሯዊ ልዩነት አንጻር ነው። ወንድና ሴት እኩል ስለሆኑ ወንድና ሴት አብረው ቦክስን ይግጠሙ አንልም። ለምን? ልዩነቶቹ ሰፊ ስለሆኑ የአካል አገነባባቸው፣ ሴቶች አብዛኛውን ጊዜ ሰውነታቸው የተጠራቀመው fat ነው፣ የወንድ ደግሞ ፕሮቲን ነው። እንደዚሁም ሆርሞኖቹንም ስናይ የወንድ ሆርሞን ለብቻ፣ የሴት ሆርሞን ለብቻ፣ ሌሎቹም ነገሮች ስላሉ አንድ ናቸውና ሩጫም አብረው ይሮጡ፣ አንድ ናቸውና ቦክስ ይግጠሙ፣ አንድ ናቸውና ብለን አንልም። ለምን? ልዩነቱን በግንዛቤ ከተን ነው አንደኛውን ጾታ ወንድ ሌላኛውን ጾታ ሴት ስንል ይህን ልዩነት ወስደን ነው። አንድማ ቢሆኑ ኖሮ ለምን ወንድ ሴት ብለን ሁለት ቦታ መክፈል አስፈለገ? ይሄ በጥሞና ልናጤነው ወይንም ግንዛቤ ውስጥ ልንከተው የሚገባ ነጥብ ይሆናል ማለት ነው። አሁን ደግሞ በሳይንስ የተረጋገጡ ልዩነቶች አሉ ሴቶችና ወንዶች መካከል። ሜዲካል መጽሔት ሁለተኛ ዓመት ቁጥር 26 ሚያዝያ 1999 ባወጣው እትሙ ላይ በዶክተር አቡሽ አያሌው እንደቀረበው ሴቶችና ወንዶች መካከል ያሉ ልዩነቶችን ገጽ 18 ላይ አስቀምጧል። ምን ይላል? ሴቶች ረጅም እድሜን ይኖራሉ። ከወንዶች ይልቅ የሰውና የዝንጀሮ ዝርያ ይመሳሰላል። ከወንድ ይልቅ ሴት መንትዮች በቁጥር ይበዛሉ። ሴት ሰላማዊ፣ ወንድ ወንጀል ወዳድ ነው። ሴቶች ቶሎ ያለቅሳሉ፣ በቶሎም ይስቃሉ። በሂሳብ አቀማመር ወንዶች ይሻላሉ። ሴቶች ዙሪያ ጥምጥም፣ ወንዶች ግን በቀጥታ ያስባሉ። በገንዘብ አያያዝ ሴቶች የተሻሉ ናቸው። ስሜትን ለመቆጣጠር የሚያገለግሉ የአንጎል ክፍል በወንዶች ላይ ያንሳል። ግራና ቀኝ ያሉት የአንጎል ክፍሎች ሴቶች ላይ የተሻለ ትስስር አላቸው። የወንድ አንጎል በመጠኑ ከሴቶች ይበልጣል። ሴቶች ከአንድ ለአንድ ሐሳብ ብዛት ያለው የአንጎል ክፍል ይጠቀማሉ። የሴቶች አንጎል ቀድሞ እድገቱን ይጨርሳል። እንደዚሁም ሴቶች ፍቅርን ሲያስቀድሙ ወንዶችን ወሲብን ያስቀድማሉ። ሴቶች ትከሻ ሰፊን ወንዶችን ሲወዱ፣ ሴቶች ደግሞ ሴቶች ትከሻ ሰፊ ወንድን፣ ወንድ ዳሌ ሰፊ ሴትን ይመርጣል ለፍቅር ሲሉ ዶክተር አቡሽ አያሌው የሴቶችን ልዩነት በሰፊው አብራርተዋል። እኔ አጠር አጠር በማድረግ ነው እዚህ ጋር ያመጣሁት ማለት ነው። ስለዚህ በርካታ ልዩነቶች እንዳሉ ግምት ውስጥ ከተን እነዚህን ሁለቱን ያለውን ሂደት አብረን እኩልነት እስላም ምን ይላል የሚለውን አብረን እናያለን። ክርስትናስ ምን ይላል የሚለውን አብረን እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም ኢክሪማ ከኢብኑ አባስ ባስተላለፉልን ሐዲስ ምን ይላሉ? سووا بين أولادكم في العطية فلو كنت مفضلا أحدا لفضلت النساء رواه البيهقي። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው አስተማሩን? سووا بين أولادكم في العطية፣ ልጆቻቸው መካከል በስጦታ እኩል አድርጉ። ولو كنت مفضلا أحدا لفضلت النساء፣ ልጆቻቸው መካከል በስጦታ እኩል አድርጉ፣ የማበላልጥ በሆን ኖሮ ወንዶችን አስበልጣለሁ ነው ያሉት አይደለም። ምንድነው ያሉት? ለፈደልቱ ኒሳ ሴቶችን ነበር ማስበልጠው አሉ። ነገር ግን ምን አድርጉ? እኩል አድርጉ አሉ። ይሄን በይሐቂ የዘገቡት ሐዲስ ነው። በሌላም ሪዋያ ነቢያችን ሰለላሁ ዐለይሂ ወሰለም ያ የነበረውን ጃሂልያ ማህበረሰብ፣ ያ የነበረውን ውድቀት ውስጥ የነበረውን ማህበረሰብ አንዳንድ የዋህ ክርስቲያኖች ይዘው በጽሁፍም በምንም በማምታታት የተፈጠረ ስህተትንም ይሁን misquote በማድረግ ለማሳየት እንደሚሞክሩት አይደለም። ረሱል ሰለላሁ ዐለይሂ ወሰለም የታሪክ ድርሳናት ሁሉ እንደዘገቡት፣ secular የሆኑ ሰዎች ሁሉ እንደጻፉት፣ ኦሪየንታሊስቶች ሁሉ እንደጻፉት ለሴት ልጅ ከነ ህይወት መቀበር ምክንያት ወይንም ግንባር ቀደም ታጋይ የነበሩት እሳቸው ናቸው። እሳቸው እንኳን ሴት ልጅ ከነ ህይወት ሊቀብሩ አይደለም ይህንን የሚያደርግ ሰው በጣም ይቆጡ ነበር። በአንድ ወቅት ምን አሉ? እሳቸው ሰሃቦች መካከል አንዱ ነበር። ሁል ጊዜ ፊቱ ፈታ አይልም። ሲያዩት ሁል ጊዜ ደስተኛ አይደለም፣ ፈታ አይልም። እና ምን ሆነህ ነው አንተ ሰው ሁል ጊዜ እንደዚህ የምትሆነው አሉት ረሱል ሰለላሁ ዐለይሂ ወሰለም። ሰውየው ምን አለ? ሙስሊም ሳልሆን በፊት አለ በጃሂልያ ዘመን ውስጥ ሴት ልጅ ነበረችኝ እና ሴት በመወለዷ ብቻ በጣም አዘንኳል። ከማዘኔም የተነሳ እናቷን ዋሸሁኛል። ምን ብሎ ራቅ ያለ ዘመድ አለኝ፣ ልጅቷን አልብሻት አጋጊጫት ብዬ ነገርኳት። እናቷ እውነት መስሏት ልጅቷን አለበሰች፣ አጋጌጠች። ይዣት ራቅ ያለ ቦታ ሄድኩኝ። ልጅቷን አስቀምጬ ጉድጓድ ቆፍሬ ቀብሬ ተመለስኩ። ይሄ ሙስሊም ከሆንኩ በኋላ ሁልጊዜ ውስጤን የሚሰቀጥጠኝ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው በጃሂልያ በመሐይምነት ጊዜ ሙስሊም ከመሆኑ በፊት በሰራ ወንጀል የሚጠየቅ ቢሆን ኖሮ፣ የሚቀጣ ቢሆን ኖሮ አንተን ነበር መቀጣ አሉ ረሱል ሰለላሁ ዐለይሂ ወሰለም። እንኳን እሳቸው ሊፈጽሙ አይደለምና። በሌላ ሐዲስ ላይ የመጣው ምንድነው? ኢማሙ አህመድ፣ አቡ ዳውድና በይሐቂ በዘገቡት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሴት ልጅ ያለውና ከነ ህይወቷ ያልቀበራት የማያንቋሽሻት ወንድ ልጁን ከርሷ የማያበላልጥን ወላጅ አላህ ጀነት ያስገባዋል አሉ። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ሴት ልጅ ያላት ከነ ህይወቷ ያልቀበራት የማያንቋሽሻት ከወንድ ልጁ የማያሳንሳትን ወላጅ አላህ Subhanahu Wa Ta'ala ጀነትን ያስገባዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ነው የነቢያችን ሰለላሁ ዐለይሂ ወሰለም አስተምህሮ። ይህ ነው የረሱል ሰለላሁ ዐለይሂ ወሰለም ጎዳና። ይህ ነው ለሴቶች ምን ያህል ተቆርቋሪ እንደሆነ የሚያሳየው የእሳቸው መምህር። ነገር ግን አላዋቂዎች ብዙ ቢሉም መጽሐፍ ቅዱስ ላይ ከመሄዳችን በፊት ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ምን ብለው ነግረውናል? ሰው ሁሉ እንደ ማበጠሪያ ጥርስ እኩል ነው አሉ። ማበጠሪያ ጥርስን ስታዩ ሁሉም እኩል ነው ጥርሶቹ። ምን አሉ? አረብ የሆነው አረብ ካልሆነው አይበልጥም፣ ጥቁሩ ከነጩ አይበልጥም፣ ነጩም ከጥቁሩ አይበልጥም፣ ሴትም ከወንዱ አትበልጥም፣ ወንድም ከሴቱ አይበልጥም። በምን ቢሆን አላህን በመፍራት ቢሆን እንጂ አለ። ጌታችን አላህ Subhanahu Wa Ta'ala ቁርአን ላይ ኢነ አክረመኩም ኢንደላሂ አትቃኩም፣ አላህ ዘንድ በላጭ የሆነው ይበልጥ ተቅዋ ያለው ይበልጥ ፈሪሃ አምላክ የሆነውን ይበልጥ አምላኩን የሚፈራ ሰው የሚታዘዝ ሰው ነው አላህ ዘንድ የሚበልጠው እንጂ በጾታ ምክንያት መበላለጥ የለም ሲሉ ነብዩ ሰለላሁ ዐለይሂ ወሰለም አስተምረውናል። ቁርአንም ያስተምረናል ማለት ነው። ሌላው መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ ይላል። ወይዘሮ ሙሉ ደቦጭ እንዲህ ሲሉ ጽፏል። ለመሆኑ ይህ ራስ ምንን ያመለክታል? እያለ የቤተ ክርስቲያን መሪዎች በእነዚህ ጥቅሶች ላይ ተመስርተው የሴቶች ገዢዎች መሆናቸውን ሲያስረዱ ኑረዋል። እንደነዚህ ወገኖች አስተሳሰብ ሴቶች ጸጥና ለጥ ብለው ለወንዶች መገዛት እንጂ ስለ እኩልነት ማሰብ የለባቸውም ይላሉ። ወይዘሮ ሙሉ ደቦጭ ጣዝሙት በተሰኘው መጽሐፋቸው ገጽ 8 ላይ 1993 በታተመው እትም ላይ ማለት ነው። ይህንን በምናይበት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ቅድም እንዳልኳችሁ ኢማሙ አህመድ በዘገቡት ሐዲስ ላይ ሰው ሁሉ እንደ ማበጠሪያ ጥርስ እኩል ነው፣ ሴቱም ከወንዱ አታንስም፣ ወንዱም ከሴቱ አይበልጥም አላህን በመፍራት ቢሆን እንጂ ተብሏል። ስለዚህ ይሄ በኢስላም ያለው ቦታ ነው። ይህም ብቻ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም አቡ ዳውድ እና ትርሚዚ በዘገቡት ሐዲስ ኢነማ ኒሳኡ ሸቃኢቁ ሪጃል ይላል። ወንዶች ሴቶች የወንዶች እህት ናቸው ይሉናል እና የወንድ ክፋይ ናቸው። ስለዚህ ሰው ከራሱ የአካል ክፋይ የሚበልጥበት ሁኔታ የለም ማለት ነው። እንደዚሁም መጽሐፍ ቅዱስ ላይ በምናይበት ጊዜ በሌላ ምዕራፍ ላይ እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማንኛውም ሰው ሰውን ለእግዚአብሔር ሊሰጥ ቢሳል አንተ እንደምትገምተው መጠን ስለ ሰው ዋጋውን ይስጥ። ለወንድ ከ20 ዓመት ጀምሮ እስከ 60 ዓመት ድረስ እንደ መቅደሱ ስቅል ሚዛን ግምቱ 50 የብር ስቅል ይሁን። ሴትም ብትሆን ግምቷ 30 ስቅል ይሁን። ከ5 ዓመት ጀምሮ ዓመት ድረስ ግምቱ ለወንድ 20 ስቅል ለሴት 10 ስቅል ይሁን። ከአንድ ወር በላይ ከአንድ ወርም እስከ 5 ዓመት ድረስ ለወንድ ግምቱ 5 የብር ስቅል ለሴት ግምቷ 3 የብር ስቅል ይሁን። ከ6 ዓመትም ጀምሮ ከዚያ በላይ ቢሆን ወንድ ግምቱ 15 ለሴት 10 ይሁን ይላል መጽሐፍ ቅዱስ ዘሌዋውያን 27 ምዕራፍ 27 ከቁጥር ከ1 እስከ 6 ማለት ነው። ይሄ የምናየው በእኩልነት ላይ ሁለቱ ሃይማኖቶች ምን ያህል አመለካከት እንዳላቸው። በማስከተል ሴቶች በሃይማኖታቸው ውስጥ በመንፈሳዊ እንቅስቃሴ ውስጥ ምን ያህል ቦታ አላቸው፣ መንፈሳዊ እኩልነት አላቸው ሲሆን የሚለውን አብረን እናያለን። ቁርአን ጌታችን አላህ Subhanahu Wa Ta'ala እንዲህ ማለቱን ይነግረናል። فاستجاب لهم ربهم إني لا أضيع عمل عامل منكم من ذكر أو أنثى بعضكم من بعض። ጌታቸውም እኔ ከናንተ ከወንድ ወይም ከሴት የሰሪን ስራ አላጠፋም በማለት ልመናቸውን ተቀበለ ይለናል ቁርአን ሱረቱ አሊ ኢምራን 195 ቁጥር ላይ። እንደዚሁም للرجال نصيب مما اكتسبوا وللنساء نصيب مما اكتسبنا፣ ለወንዶች ከሰሩት ስራ ድርሻ አላቸው፣ ለሴቶችም ከሰሩት ስራ ድርሻ አላቸው። ሁሉም ሰው የሰራውን ያህል ነው የሚያገኘው፣ ሴትም ወንድም የሰራውን ያህል እንጂ በጾታ ምክንያት መበላለጥ የሚባል የለም ማለት ነው። ይህንንም አላህ Subhanahu Wa Ta'ala ምን ይላል? ሱረቱ አህቃፍ 19 ቁጥር ላይ
ولكل درجات مما عملوا وليوفيهم أعمالهم وهم لا يظلمون.
ለሁሉም ከሰሩት ስራ ልክ ደረጃዎች አላቸው፣ ስራዎቻቸውን ይሞላላቸው ዘንድ ይህንን መነዳቸው፣ እነርሱም አይበደሉም ይለናል ቁርአን። ነብዩ ሰለላሁ ዐለይሂ ወሰለም ሴቶችም መስጂድ ሄደው ኢባዳ እንዲያደርጉ አትከልክላቸው ብለዋል። ምን ብለዋል? ላ ተምነኡ ኒሳአኩም አልመሳጅድ፣ አቡ ዳውድ እና ኢብኑ ኹዘይማ በዘገቡት ሐዲስ ላይ አስተላልፈውልናል ማለት ነው። መጽሐፍ ቅዱስ ስለ ሴት መንፈሳዊ እኩልነት ምን ይላል የሚለውን አብረን እናያለን። መጽሐፍ ቅዱስ ላይ ከሴት ቸርነት የወንድ ንፉግነት ይሻላል ሲል መጽሐፈ ሲራክ ምዕራፍ 42 ቁጥር 14 ይነግረናል። ምን ይላል? ከሴት ቸርነት የወንድ ንፉግነት ይሻላል ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ መጽሐፍ ቅዱስ ውስጥ የምናገኘው መጽሐፈ ሲራክ 42:14 አሐዱ 81 መጽሐፍ ቅዱስ ላይ የሚገኝ ነው። ሌላው በማስከተል የምናየው የሴቶችን መብት አስመልክቶ ነው። ሴቶች እንደ ወንዶች ሁሉ በርካታ መብቶችን አላቸው። እስላምም የሰጣቸው መብት አለ። እንደዚሁም በክርስትና ውስጥ ምን ቦታ አላቸው የሚለውን አብረን እናያለን። በመጀመሪያ ደረጃ የምናየው ሴቶች ስላላቸው የመናገር መብት ነው። መጽሐፍ ቅዱስን በምናይበት ጊዜ ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ይላል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ ማለት ነው። የቀድሞ የአሜሪካ ጸረ ሰቆቃ ሴቶች ማህበር መሪ የነበረችው ማቲልዳ ጆስሊን ጌጅ ክርስትና ስለ ሴቶች የመናገር መብት እንዲህ ስትል ጽፋለች። ጳውሎስ ሴቶች ዝም እንዲሉ ባዘዘው መሰረት ሴቶች በአውሮፓና በክርስቲያኑ ዓለም የመናገር መብት አልነበራቸውም። ለምሳሌ በ1833 እንደ አውሮፓ አቆጣጠር መጀመሪያ በተቋቋመው ሴቶችና ወንዶችን በአንድነት በሚያስተምረው በአሜሪካ ኦበርሊን ኮሌጅ ሴቶች በአብዛኛው ክፍል ውስጥ እንዲናገሩ አይፈቀድላቸውም ነበር። መጽሐፍ ቅዱስ በሴቶች ላይ በጣለው የመናገር እገዳ እስከተነሳበት ቅርብ ጊዜ ድረስ ማንኛውም ሴት ስለ ፖለቲካም ሆነ ሌላ ጉዳይ ሐሳቧን መግለጽ አይፈቀድላትም። ለምሳሌ በእንግሊዝ በ1664 በሄንሊ በተምስ አንዲት ሴት በፓርላማ የተወሰነውን የግብር ጭማሪ በመተቸቷ በፓርላማ ተወገዘች። ምላሷ ወደ ውጭ ተስቦ በገበያ ቀን በመሃል ገበያ ከዛፍ ጋር ታስራ የተቀጣችበትን ምክንያት የሚገልጽ ወረቀት ተለጥፎባት ውላ ነበር ትለናለች። ይህንንም ማቲልዳ ጆስሊን ጌጅ Women Church and State በሚለው በ1972 ድጋሚ በታተመው መጽሐፏ ገጽ 308 እስከ 309 ላይ ይህንን እናገኛለን። ሙሉ ደቦጭ ኢትዮጵያዊቷ ጸሐፊ እንዲህ ይላሉ። በኢትዮጵያ የሚገኙ አብያተ ክርስቲያናት እስከ መቼ ድረስ ሴቶችን እንደ ኦሪት ስርዓት ከወንጌል አገልግሎት አግልለው ይኖራሉ ሲሉ ጠይቀው የሚከተለውን አክለዋል። ቢያንስ ለውይይትና ሴቶች ስለ ራሳቸው እንዲናገሩ መድረኩን ክፍት ማድረግ ይገባቸዋል። ስለ ሴቶች በአገልግሎት መሳተፍ በምንነጋገርበት ጊዜ ሾላ በድፍን ለማድረግ ይሞክራሉ። ስለ መብታችሁ ጠየቃችሁ በማለት ሴቶችን በማስደንገጥ አፍ ያስይዟቸዋል። ስለ መብት ጉዳይ መጠየቅም መናገርም ኃጢአት እንደሆነ ይቆጠራል። በመንፈሳዊነት ስም ሴቶች ዝም ብለው እንዲገዙ ቤተክርስቲያን ከማስተማር ሌላ የእግዚአብሔር ቃል ስለ ሰው ልጅ ነፃ የሆነ ተፈጥሮ፣ ስለ ፍትህ፣ ስለ መብት፣ ስለ እኩልነት የሚናገረውን በኢትዮጵያ ያሉት አብያተ ክርስቲያናት የሚያስተምሩት እምብዛም ነው ወይም የለም ማለት ይቻላል ሲሉ ሙሉ ደቦጭ ጣዝሙት በተሰኘው መጽሐፋቸው ከገጽ 22 እስከ 23 ላይ አስቀምጠውታል። ኢስላም ውስጥ ሴቶች የመናገር መብት አላቸው። ሰዎች ውጭ ያሉ ሰዎች እንደሚያስቡት ማለት ነው። ቁርአን ላይ በምናይበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ነብይ ሆነው ሲላኩ ቅድም ያየናቸውን በርካታ ሂደቶችን አሳለፉ። አንዲት ሴት በነበረው የአረብ የጃሂልያ ዘመን አንድ ሰው ባለቤቱን አንቺ እንደ እናቴ ነሽ፣ የአንቺ ጀርባ ለኔ የእናት ጀርባ ነው የሚል ንግግር በሚናገርበት ጊዜ ከሱ ጋር መጋባት ሐራም እንደሆነ ክልክል እንደሆነ ይታሰባልና ባለቤቷ አንቺ እንደ እናቴ ነሽ አላት። አዘነች። መጣችና ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣ ባለቤቴ እንዲህ አለኝ አለቻቸው። እሳቸው ምላሽ ሊሰጧት አልቻሉም። እርም መሆንሽ እንጂ ሌላ አላይም አሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ ግን ይህችን ከነቢዩ ጋር የተከራከረችውን ሴት ደግፎ ቁርአንን አወረደ። ምን ብሎ ቁርአን አስቀመጠ? قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تهاوركما إن الله سميع بصير። ሱረቱል ሙጃደላ 1 ስለዚህ ሴት ጉዳይ የሚጀምር በዚህ ሆነው ቁርአኑ የሚጀምረው። ከነብዩ ጋር እቺ ሴት ስትከራከር አላህ ምን አለ? قد سمع الله قول التي تجادلك في زوجها፣ በእርግጥ አላህ ያችን ስለ ባሏ ጉዳይ ካንተ ጋር የምትከራከረዋን ሴት የሷን ስሞታ ልመና ሰምቷል አለ። ወተሽተኪ ኢለላህ፣ ወደ ጌታዋ ስሞታ አሰማች። ወላሁ የስመዑ ተሃውረኩማ፣ የእናንተን የረሱልንና የእሷን ውይይትና ክርክርን አላህ ሰምተዋል ብሎ ይችን ሴት በመደገፍ ይሄ የነበረውን የጃሂልያ አስተሳሰብ ውድቅ አድርጎ ያስቀረበት ሁኔታ አለ። እንኳን ተራ ሙስሊም ጋር መናገር አይደለም ነቢዩ ሰለላሁ ዐለይሂ ወሰለም ጋር እንኳን ስለ መብቷ መጥታ መሆን አለበት ብላ ስትናገር አላህ Subhanahu Wa Ta'ala ይህን የነበረውን የጃሂልያ አስተሳሰብ በእሷ ምክንያት አድርገው አስተማረ ማለት ነው። ይህ ብቻ አይደለም። በአንድ ወቅት ታላቁ ኸሊፋ አሚር አልሙእሚኒን ዑመር ኢብኑ ኸጣብ ሴቶች በጋብቻ ጊዜ የሚጠይቁት መህር አለ የሚሰጣቸው። ያንን እያበዙ መጡና ውድ ሲያደርጉ ኹጥባ አደረጉ። ሚንበር ላይ ወጡና ከዛሬ በኋላ ገደብ ማስቀመጥ አለብኝ ብለው ተናገሩ። ምን ብለው? ከ400 ዲርሃም እንዳይበልጥ፣ ማንኛውም ሴት የምትወስደው መህር ከ400 ዲርሃም እንዳይበልጥ ብለው ከለከሉ። አንዲት ሴት ተነሳችና አንተ ማን ሆነህ ነው የምትከለክለው? አላህ ያልከለከለው ነብዩ ሰለላሁ ዐለይሂ ወሰለም ያልከለከለውን ብላ ስታፋጥጣቸው ዑመር ኢብኑ ኸጣብ ምን አሉ? እኔ ተሳስቻለሁ፣ ሴቷ ልክ ናት ብለው አቋማቸውን ቀይረው ከሚንበር ወረዱ። ይህንንም ታሪክ ጠበሪ በተፍሲራቸው ላይ በአምስተኛው ጁዝ ገጽ 99 ላይ አስቀምጠውታል ማለት ነው። ስለዚህ ከነቢዩ ጋር መከራከር መብት አላቸው፣ መናገር እንደሚችሉ አሁን አይተናል። ታላቅ የሙስሊም መሪ የሆኑትን ዑመር ኢብኑ ኸጣብን እንኳን በማፋጠጥ አቋም ማስቀየር ደረጃ ደርሳለች። ለምን? ሐቅ ከያዘች ሐቅ ነው፣ ሴት ስለተናገረች ተብሎ ውድቅ የሚደረግበት ቦታ የለም። ዝም ትበል የሚለው ፈጽሞ በኢስላም የሚሰራ ነገር አይደለም ማለት። ሌላው የምናየው ሴቶች ስላላቸው እውቀትን የመፈለግ መብት ነው። እውቀትን የመፈለግ መብት ላይ ሴቶች ምን ቦታ አላቸው የሚለውን በምናይበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሲያስተምሩ ሴቶችና ወንዶች የነበረው ከማህበረሰብ ድቅድቅ ጨለማ እንዲያወጡ ከፍተኛ የሆነ ትኩረት ሰጥተው አስተምረዋል። ምን አሉ? ኢብኑ ማጃ በዘገቡት ሐዲስ ላይ ጠለቡል ዒልሚ ፈሪደቱን አላ ኩሊ ሙስሊምን፣ እውቀትን መፈለግ በእያንዳንዱ ሙስሊም ላይ ግዴታ ነው።
እውቀትን መፈለግ በእያንዳንዱ ሙስሊም ሴት ወንድ ሙስሊም የሆነ ሁሉ ግዴታ አለበታል ረሱል ሰለላሁ ዐለይሂ ወሰለም። ይህንን ብቻ ሳይሆን በሌሎች ሐዲሶቻቸውም ላይ የመጡ አሉ። ባለቤታቸው ሐፍሳ ረዲየላሁ አንሃ ሸፋአ ቢንት አብድላህ የምትባል ነብዩን አዋላጅ ናት የምትባለዋ የአብዱራህማን እናት ጽሁፍን አስተምራት ነበር። የእጅ ጽሁፍን ስነ ጽሁፍን ስታስተምራት ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው ጠየቁ። ባለቤታቸው ሐፍሳ እንድትማርላቸው ከመፈለግ የተነሳ አላ ቱአልሚናሃ ሩቅየቱ ነምላ ከማ አለምቲሃ አልኪታባ፣ ስነ ጽሁፍን መጽሐፍን ባለቤቴን ሐፍሳን እንዳስተማርሽልኝ ለምን ሕክምና አታስተምሪልኝም? ለምን የጉንዳን የጊንጥ የእባብ መድኃኒትን አታስተምሪልኝም ብለው የጠየቁበትን እናገኛለን ነቢያችን ሰለላሁ ዐለይሂ ወሰለም። ይህም ብቻ ሳይሆን በሌላውም ሐዲሶችም ላይ ቁርአኖች ላይ በቁርአን አያም እንደመጣው ሴቶችን በወንድ እኩል የሚያይበት ሁኔታዎች አሉ ማለት ነው። ይህንን ተጠቅመው ሴቶች በከፍተኛ ሁኔታ የተማሩበትን ክስተት በሰፊው እናያለን። መጽሐፍ ቅዱስ ላይ በምንመጣበት ጊዜ ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም። ለሴት በማህበር መካከል መናገር ነው። ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ ይላል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ መምህር ኪዳነ ማርያም ጌታሁን ቅድም ባልኳችሁ ወርቁ ቢጠፋ ሚዛኑ ጠፋ ያልተመረመረ ሌባ ሚዛን በሚል በእኔ መጽሐፍ ላይ በሰጡት ምላሽ ላይ ይህንን እንዲህ ሲሉ ይገልጹታል። ለምን ሴት ተከለከለች የሚለውን መጽሐፍ ቅዱስ ሴቶች ከባሎቻቸው እንዲማሩ ያደረገበት ምክንያት ሴት ደካማና ተታላይ ስለሆነች ድንገተኛ ድቀት እንዳያገኛትና እንዳትሰናከል ታስቦና ተገምተው ነው ሲሉ ገጽ 88 ላይ በዚሁ መጽሐፋቸው ላይ ያብራሩልናል ማለት ነው። መጽሐፍ ቅዱስ ላይ ስንመጣ ያልተማረ ልጅ ለአባቱ እፍረት ነው ይላል መጽሐፈ ሲራክ ምዕራፍ 22 ቁጥር 3 ላይ። ያልተማረች ሴት ልጅ ለአባቷ እፍረት ናት የሚለውን ግን አንድም ቦታ አታገኙም። አማርኛውን ስንመጣ ያልተማረ ልጅ ነው የሚለው፣ እንግሊዘኛው ላይ ግን son ነው የሚለው፣ ወንድ ልጅ ነው፣ ሴትን አይመለከትም ማለት ነው።